ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዓለማችንም የዘመናችንም የታሪክም ታላቁ የክተት አዋጅ ተሰምቶ በደንባራ በቅሎ ቃጭል ተጨምሮ እንዲሉት አሜሪካና ጅራቷ አውሮፓ ምዕራቢያኖ ይይዙ ይለቁት ጠፍቷቸዋል። ኢትዮጵያን የፊጥኝ ያሰሩት አሁን ራሳቸው ታስረዋል። እጅግ አስፈሪ ነገር ወደ ዓለም እየመጣ መሆኑን የታወቀው ወዲህ የምዕራቢያኑ ተላላኪ ህወሓትም በግርግር ሊቀብሩኝ ነው እያለ የቁራ ጩኸቱን ቢያቀልጠውም ሰሚ ግን አጥቷል። ህወሓት የዘመነ ካሴን ጉዳይ በስሜት ገፋፍቶ ሊያመጣ የፈለገው ነገር የተሳካለትም አይመስልም። የዘመነ ካሴን ጉዳይ ከአቶ ክርስቲያን ታደለ ጋር ለማገናኘትም እየተሞከረ ነው። እኛ ግን ነገሩን ከምንጩ ስንል ይህንን ሳናጣራ አናቀርብም ስንልና ጅራቱን ይዘን አናቱን አንወጥም ስንል ነገሩን በይደር ቆይተነዋል። ወዲህ ስንመጣ ግን በፈርጣማ ክንዶቹ የተነሳ ህወሓት አሁን ጩኸቱ መሰማት አቅቷል። ህወሓትን ማዳን ማንም የሚችል አይመስልም። ምክንያቱም ምዕራባውያኑ በማይወጡት አደገኛ ጦር የፊጥኝ መታሰራቸው ዛሬ ይፋ ወጥቷል። ህወሓት በአማራ ክልል አንዳች ነውጥ አስነስቶ ከሞት ለመትረፍ የተለያዩ ድንጋዮችን እየፈነቀለ ነው። ነገር ግን አልተሳካለትም። ህወሓት የተማመነባቸው አሜሪካ መሩ የምዕራቡ ኃይል ዛሬ ከወደ ሩሲያ በሰማቸው ተከታታይነት ያላቸው የጀርባ አጥንት ሰባሪ ሰበር ዜናዎች ተወጥረው ህወሓትን ምን ትቀልዳለህ ምላሽ በዝምታ አሳይተውታል። አዛውንቱ ጆ ባይደን አሁን ብርክ ብርክ እያላቸው ነው። አዛውንቱ ጆ ባይደን የሞስኮ ድብ ቭላዲሚር ቭላዲሚሮቪች ፑቲንን በዓለም ፊት ሲያፍኗቸውም ታይተዋል። ዛሬ ቅሌት ወጣ እየተባለ ነው። አሜሪካ ለህወሓት የላከቻቸው ማይክ ሀመርም የ4 ኪሎ ድንኳን ሰባሪ መስል ሸራተን መቀሌ ሲመላለሱ ቆይተው ህወሓትን ለጦርነት መዘጋጀቱን ቀድሜ አይቻለሁ ሲሉ የጨነቀለት ምላሻቸውን ሰጥተውት ነው ርፍ ያሉትም። አሁን የዞኖቹ ጦርነት ይጀመር ያለችው የበረዶ ድብ የቭላዲሚር ፑቲኗ ሀገር ሩሲያ በመላው ሩሲያ ክተት ስታውጅ በአንድ ምት 400,000 ሰዎችን የሚፈጀው የኒውክሌር መሳሪያ ኢላማ ተደርጎ የተቀመጠባቸው ሀገራትም ካርታውን በአደባባይ አውጥተው ሩሲያን ሲማጸኗት ውለዋል። የሚገርመውና የሚያስደንቀው ደግሞ የህወሓት መፈልፈያ የምትባለው አይርላንድ የዚህ የሩሲያ የቅጣት በትር የመጀመሪያዋ ኢላማ ስትሆን የጦርነት ከሰል አራጋቢዋ እንግሊዝና ጀርመንን ጨምሮ እስከ ዋሽንግተን ጎበዝ የማትመጣ የምትመስለዋ ቀን መታለች፣ ምን ይሻላል በሚል በጭንቅም በዝግ እየመከሩበት ነው። ሌላው ቀርቶ በዚህ የሩሲያ ምርር ያለ ውሳኔ አጋሯ ቻይና ሳትቀር ደንግጣ በፍጥነት ዩክሬን ቢበቃሽ ይሻላል ምክሯን ስትለግስ፣ በሌላ በኩል የቻይና አስፈሪ ጦር ደግሞ ከካናዳና የአሜሪካ ግዙፍ የባህር ኃይል ጋር ለመግጠምም በሩቅ ምስራቅ ባህር ሰርጥ ላይ ተፋጠው ታይተዋል። ታዲያ የአያቶላ ኢራንም አቤት ወዴት ስትል ወደ ሩሲያ ከተፍ ብላለች። ነገሩ ለትንቢት ተናጋሪ ነኝ ለትዕቢተኛ ነኝ ባዩም አልያዝ አልጨበጥ ብሏል። በዚህ የማይገላገሉት ምጥ የሆነባቸው የምዕራቡ ኃይል ዛሬ ፑቲንን በዓለም ፊት አፍኗቸው ትልቁ ዳቦ ሊጥ ሆነ አስብለዋል። አንቺ ዓለም የጀመረሽ እንጂ የጨረሰሽ የለም ያስባለውን በኢትዮጵያና መሰሎቿ ላይ ክንዳቸውን ያበረቱትን የመጣባቸውን መዓት የሚመለከተውን የዝሆኖቹን የመጨረሻ ፍጥጫ መረጃ በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ዛሬ ከወደ ሩሲያ የተሰሙት ነገሮች አስደንጋጭ ሆነዋል። አንድም ክተት ሲታወጅ፣ በሌላ በኩል ደግሞ የሩሲያ አውዳሚ የኒውክሌር ሚሳኤሎችም ኢላማቸው ታውቋል በሚል በተለያዩ ሀገራት ላይ ካርታዎች ወጥተው እየተተነተኑ ነው። አሁን ነገሮች እየተቀያየሩ እየመጡ ይመስላል ይላሉ ተንታኞቹ። ሩሲያ በቀጥተኛ ጦርነት ኦፕሬሽን ወደ ስትራቴጂክ ጦርነት ልትሸጋገር መቃረቧ እየተገለጸ ነው። ስትራቴጂክ ማለት ደግሞ ኒውክሌር መሳሪያንም ይጨምራል ማለት ነው። ለዚህ ሁለት ማሳያ የሚሆኑ አዋጆችን ሩሲያ ወዲያው አውጃን የታየችው። አንደኛው ሁሉም የጦር ኢንዱስትሪ በሙሉ ወደ ጦርነት እንዲገቡ አዛቸዋለችን የተባለው። በዚህም መሰረት የኢንዱስትሪ ኮምፕሌክሶቿ በእጃቸው የሚገኘውንና አዳዲስ መሳሪያዎችን በስፋት እያመረቱ ጦሩን ያስታጥቁታል ማለት ነው። በዩክሬን እየተዋጉ የሚገኙትን የምዕራቢያን የጦር መሳሪያዎችን እየገመገሙ ይተነትናሉም ተብሏል።
ብሏል። ከዚያ በኋላ ዩክሬን ላይ መዓት ይወርዳል ነው የተባለው። ዛሬ ይህ የተሰማ ባለበት ወቅትም አሜሪካ ሰራሹ ሃይማርስ መሳሪያ በጣም በተደጋጋሚ በሩሲያ ጦር ተመትተው በርካቶች ሲፈነዱ የሚያሳይ ምስልንም የሩሲያ ቴሌቪዥን በይፋ አሳይቷል። ሌላኛው ሩሲያ አወጀችው። ሩሲያ ለሕዝቧ ከፊል ክተት ማወጇን የተነገረው። ይህን ተከትሎ የሩሲያ ዱማ ወይንም ድማ በመባል የሚጠራው ምክር ቤት ይፋ ጦርነት ያውጃል የተባለ ነው። ነገሮችን በፍጥነት ይለወጣሉ። የሚፈጠረው ግዙፍ ጦርነትም እየተሯሯጠ ይመጣል ይላሉ ተንታኞቹ ነገሩን ሲያስቀምጡትም። ነገር ጠንሳሾቹ አሁን ላይ ወዴት ሸሹ እየተባለ ነው። እንግሊዝ አይኔን አፈር ያድርገው ብላ ወደዚያ ሸሽታለችን የተባለው። ከእንግሊዝ በተለይ ደግሞ ጀርመን የጦር መሳሪያ ከረዳች በኋላ አሁን ያለችበትም እየጠፋ ነው። ጀርመን ግን ስጋት ገብቶኛል እያለች ነው። ቭላዲሚር ፑቲን በትዊተራቸው እንዳሉት ከሆነ አሜሪካና ምዕራቢያን በ1991 ላይ የቀድሞ ሶቪየትን ለማፍረስ በተጠቀሙበት መንገድ የሩሲያን ፌዴሬሽን መበታተን ወደ አደጋ ቀጠናነት ለመለወጥም ዩክሬን ላይ ጦርነት ከፍተውብናል ብለዋል። ይህን ለመቀልበስና አሸናፊነቷን ለማስቀጠልም ሀገሬ ሩሲያ ሁሉንም ጦርነት አደርጋለችን ያሉትም እኚሁ የምዕራቢያኖ ራስ ምታት የሆኑት ቭላዲሚር ቭላዲሚሮቪች ፑቲን። በዚሁ ላይ የሩሲያው ድማው እንዳለው ከሆነ የመሸነፍ አማራጭ ሩሲያ የላትም ይላል። ለማሸነፍ ዩክሬን ላይ የሚዋጓትን ምዕራቢያን በተለይ ደግሞ እንግሊዝና ጀርመንን ወደ በረሃነት ይቀየራሉ ነው የሚሉትም ነገሩን ሲያስቀምጡትም። የሩሲያ እጅግ ምርርና ቆፍጠን ያሉ አመራሮች አሁን ይወሰን እያሉ ነው። ታዲያ ከተሰማ በኋላ የህወሓት መፈልፈያ የተባለችና እንዲሁም ደግሞ በተመድ ስብሰባ ላይ ለኢትዮጵያ ጥቁር መጽሐፋቸውን እያወጡ የሞት ስለታቸውን በሚሞርዱበት ወቅት ላይ የህወሓትን አርማ አጥልቀው እስከ መግባት የደረሱ ሰዎች የፈሰሱባት አየርላንድ የዚህ ጥቃት ሰለባ ሳልሆን አልቀረውም ስትል ነው ሩሲያ ማሪኝ እያለች ዛሬ ከተፍ ያለችው። የአየርላንድ ዋና ከተማ ድብሊንን ጨምሮ የሀገሪቷ ሌሎች አራት ዋና ዋና ከተሞቿ በሩሲያ ኒውክሌር ቢመቱ የሚደርሰውን አደጋ አስመልክቶ ሀተታውንም አስነብቧል። ትንታኔውን መሰረት ያደረገ የመረጃ ምንጫችን ወንዴ እንዳሰፈረው ከሆነ አንድ የሩሲያ ኒውክሌር ቦምብ በአንድ ምት ብቻ ከ400,000 በላይ የከተማ ነዋሪዎችን በቅጽበት ይማግዳቸዋል ነው የተባለው። ጉዳቱ በአይነትና በመጠን ፍንዳታው ከሚደርስበት ራዲየስ አንጻርም ይወሰናል ነው የተባለው። በዚሁ ካርታ ላይ እንደሚታየውም የተለያዩ ቀለበቶች የሚያሳዩትም እርሱኑ ነው ተብሏል። ራዲየሱ በሰፋ ቁጥር ጥቃቱም እንደዚያው ይሰፋል ነው፣ ጉዳቱም በዚያው ልክ ይጨምራል። በዚህም መሰረት እንደየቀለበቱ አካባቢ የሚገኙ ሌሎች 100 ሺዎች ደግሞ ወዲያውኑ ከሞት ባልተናነሰ መልኩ ይቆስላሉ። ሌሎች ቆዳቸው በድን ይሆናል። የአካል ጉዳተኛ የሚሆኑት ደግሞ አያድርስን ይላሉ ነገሩን ሲተነትኑትም። ይህ አንድ የሩሲያ ኒውክሌር አንዴ ሲወድቅ የሚያደርሰው ጉዳት ሲሆን ሲደጋገም የሚሆነውን ጽልመት ደግሞ ለመገመት አይከብድም ነው የተባለው። ምክንያቱም ሩሲያ የዓለማችን ግዙፍ የኒውክሌር አረር ተሸካሚ ሀገር መሆኗ ነውና። ሩሲያ ይህ አልበቃትም፣ ገና አዳዲስ የኒውክሌር አረሮችን እያመረተች ዓለምን ጉድ እያስባለች ባለችበት ወቅት ነው ክተት አውጃ አፈሙዟንም ወደ ምዕራቢያኑ አነጣጥራ ውረድ እንውረዱ ይብቃ ያለችው። ይህንን ሁሉ የአውሮፓውያን ምጥ የወለደው የሩሲያ ከፊል ክተት ተከትሎ ዛሬ የሩሲያ ተጠባባቂ ኃይል እንዲከትም ፑቲን መፈረማቸው ነው ምዕራቢያኑን ቁም ስቅል ያበላው። ይህ ውሳኔ አስፈርቶኛል፣ ዩክሬን ብቃሽ ያለችው የሩሲያ የምንጊዜም አጋር የምትባለው ቻይና ከአሜሪካና ካናዳ ጦር ጋር ተፋጣን የታየችው በሩቅ ምስራቅ ቻይና ላይ የአሜሪካና የካናዳ ግዙፍ አጥቂ የጦር መርከቦችም በታይዋን ወሽመጥ ላይ መታየታቸው ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል። አሁን የቻይና አስፈሪ ድሮኖችም ወደ ታይዋን እየተምዘገዘጉ ነው። እነዚህ የካናዳና የአሜሪካ ግዙፍ አጥቂ የጦር መርከቦች የተገኙትም ባይደን ቻይና ታይዋንን ከነካቻት የአሜሪካ ጦር ከታይዋን ጎን ቆሞ ቻይናን ይከላከላል ወይንም በግልጽ ቋንቋ ከታይዋን ጎን ቆሞ በቀጥታ ቻይናን ይዋጋል ካሉ በኋላ ነው ተብሏል። ዘገባው እንዳሰፈረው ከሆነ የታይዋን Strait 180 ኪሎ ሜትር ስፋት ያለውና በታይዋንና በኤስያ መካከል የሚገኝ የፓስፊክ እጅግ ወሳኝ መስመር ነው። የ strait ኡ ወይንም ደግሞ የዚሁ ቀጥተኛ ሞገድ የደቡብ ቻይና ባህር አካል ሲሆን የቻይና ምስራቅ ክፍልንም ያገናኛል። የታይዋን Strait ን እንደ ታይዋን ሁሉ የሉዓላዊነቴ አካል ነው ትላለች ይህችው የሩቅ ምስራቋ ቻይና፣ የደርባባው ዢ ጂንፒንጓና የማኦ ዜዶንግ ልጆች ቻይና። አሜሪካና አጋሮቿ ደግሞ ዓለም አቀፍ ነፃ መስመር ነው ሲሉ ነው ሊበሉ ያሰቡትን ሲነካኩት የታዩትም። ቻይና አሜሪካ ከታይዋን ጋር የምታደርገው ቀጥተኛ የፖለቲካና ወታደራዊ ግንኙነትን ጨምሮ በዚህ Strait ላይ የምታደርገው የጦር መርከቦች እንቅስቃሴ ቀይ መስመር ነው ስትል በእሳት አትጫወቱን በተደጋጋሚ አስጠንቅቃለች። አሁን ግን አሜሪካ ስትዝት ቻይና ዝምታን መርጣለች። የቻይና ዝምታ ግን በጦር ከተመለሰ ይከፋል እየተባለ ነው። ሩቅ ምስራቆቹ ምን አስበዋል የሚል ደግሞ ሌላ ትኩሳት ምዕራቢያኑ መጥቶባቸዋል። አሜሪካ በበኩሏ ከእኔ ጉልበት ከበለጥሽኝ እንተያይ አይነት ስሜትን አንግባ እንግዲህ እንደ ዛሬው አጋሮቿ እያስፈራራች የጦር ነጋሪትን በየቦታው እየጎሰመችው ነው። ጦርነቱ ሲጀመር አሜሪካ ደንበኛ የጦርነቱ ቀውስ ቸርቻሪ ሆና ከተፍ ማለቷ አይቀርም እየተባለ ነው። ዞሮ ዞሮ ግን ይላሉ፣ ዞሮ ዞሮ እዚህ ቦታ ላይ የሚፈነዳ አንድ አደገኛ ነገር አይቀሬ ነው ተብሏል። የትኛውም የሰለጠነ መንገድ ሊፈታው የማይችለው የሀያላኑ ፍጥጫና በአምባገነኖች ጣልቃ ገብነት ነጻነታቸውን ያጡ ሀገራትን የሚያንገላቱ ይህንን የፓስፊክ አካል ጨምሮ በየትም ቦታ መፈንዳት የግድ ያለበት የሚፈነዳ ነገር ግን ይመስላል እየተባለ ነው። ታዲያ ነገሮች እንዲህ በተወጣጠሩበት መሃል በሚደረገው በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በሚደረገው የመሪዎች ንግግር ላይ የቭላዲሚር ፑቲን ንግግር ተቋሙ አግዶት ታይቷል። ይህም በክሬምሊን ዘንድ ሌላ ከባድ ቁጣን አስነስቷል። በአንጻሩ ግን ጆ ባይደን ዛሬ በጠቅላላ ጉባኤው ላይ ንግግራቸውን አድርገዋል። ፑቲን ለመጨረሻ ጊዜ በሰጡት መግለጫ ምዕራቢያኑ የሚይዙት የሚጨብጡትን አሳጥቷቸዋል ማለታቸው አይታወስም። ፑቲን በዚሁ ላይ አክለውም ምክንያቱም ደግሞ ፑቲን ማለት የተናገሩትን በተግባር የሚያደርጉ መሆናቸውን ምዕራቢያኑ የሚያምኑት ሀቅ በመሆኑ ነው ተብሏል። በአሁኑ ሰዓትም ፕሬዝደንት ጆ ባይደንን ጨምሮ መላው የአውሮፓ መሪዎች ፑቲን አደርገዋለሁ ባሉት ጉዳይ ላይ የምላሽ መግለጫ በመስጠት ስራ ላይ ተጠምደው ነው የታዩትም። ፑቲን ምን አሉ ስንል በሩሲያ ህልውና ላይ ስጋት እያስከተሉ ባሉት ኔቶና አባላቱን ጨምሮ ዓለም ያልታጠቀውና ያልገመተውን አይነት ልዩ መሳሪያ በመተኮስ ምዕራቢያኑን አደብ እናስይዛለን። ይህንን ንግግር የምናደርገው ለጉራ ወይንም ለማስፈራራት አይደለም አሉ የሩሲያ መሪ ቭላዲሚር ፑቲን። የአባት ሀገር ሩሲያ ይህንን ተግባራዊ ያደርገዋል። የኒውክሌር መሳሪያን ጨምሮ በሰው ልጆች እሳቤ በፍጹም ሊገመት የማይችል ትጥቅ በመተኮስም የምዕራቢያን እብሪትን እናስተነፍሰዋለን ማለታቸው አይዘነጋም። በቅርቡም የህዝበ ውሳኔ ድምፅ በሚሰጥባቸው የሉሃንስክና የዶኔትስክ ግዛቶች ላይ የውሳኔ ድምፅ ወደ ሩሲያ አካልነት የሚያጠቃልላቸው ከሆነና ይህም ከጸደቀ በኋላ በምዕራቡ ዓለም የትጥቅ አቅርቦት በመታገዝ በእነዚህ ግዛቶች ላይ አንዲት የፍንዳታ ድምፅ ቢሰማ ይላሉ ቭላዲሚር ፑቲን፣ አንዲት የፍንዳታ ድምፅ ቢሰማ በእጃችን ያሉ እጅግ አሰቃቂና አውዳሚ መሳሪያዎችን በመጠቀም እብሪተኞችን የማያዳግም ቅጣት እንቀጣለን። ደግሜ እናገራለሁ፣ ይህ ጉራ ወይንም ማስፈራሪያ አይደለም፣ በተግባር እናደርገዋለን ማለታቸው አይዘነጋም። ፑቲን ይህንን ሲሉ ታዲያ ባይደን ደጋግሜ ነግሬዋለሁ፣ ፑቲን ግን አይሰማኝም ሲሉ ነበር አንድ ቃል ብቻ ያስቀመጡትም። ታዲያ በዚህ ቀውጢ ወቅት ላይ ኢራን አቤት ወዴት ስትል ከተፍ ነው ያለችው። ኢራን ለሩሲያ የጦር መሳሪያ ድጋፍ ማድረጓን የተገለጸው ዩክሬንን ለሚዋጋው የሩሲያ ሰራዊት ኢራን 46 ድሮኖችንና አራት አይነት ሚሳይሎችን መለገሷን የተገለጸው። ይህ ልገሳ ለሩሲያ ቢጠቅምም ባይጠቅምም ነገሩ ግን ሌላ ውስጠ ወይራ አለው ነው የተባለው። ኢራን ይህንን ያደረገችው ከዚህ በኋላ አሜሪካ አዛዥ ናዛዥ መሆንሽን አብቅቶልሻል ማለት ነው የተባለው። ምክንያቱም ኢራን ይህንን ካደረግሽው ውርድ ከራሴ ተብላ ነበር። ዛሬ ግን አድርገዋለች። አሜሪካም ሆነች አዛውንቱ ጆ ባይደን አንዳችም ነገር ሲሉ አልተደመጠም። ድሮኖቹና ሚሳኤሎቹ ዩክሬንን በድሮን ላዳከማቸውና ከተለያዩ የምዕራብ ሀገራት በመዋጮ መልክም በገፍ ጨዋታ ቀያሪ ስትራቴጂካዊ መሳሪያዎች ያቀረቡላት መሆኑን ተከትሎ በርካታ የሩሲያ ጦር የተቆጣጠራቸው ቦታዎችን በከባድ መልሶ ማጥቃትና የሩሲያ ጦርም የጦርነት ስልቴን ቀይሬያለሁ ባለበት ላይ ይህንን ተከትሎ ነው ኢራን ይህንን ድጋፍ ያደረገችው። አሁን ነገሮች ረገቡ ሲባሉ ጭራሽ እንደ አዲስ እየተጋጋሉ ቀጥለዋል። አሁን በመላው ዓለም ነገሮች እንደ ባላ ተወጥረዋል። የትኛው ጋር ተበጥሶ ምን አይነት ማዕትን በመላው ዓለም ሕዝብ ላይ ያወርድ ይሆን የሚለው በቀን አንዴ መብላቱን እርግጠኛ የማይሆነውም በቀን አራቴ ሰልጥቆ በቃኝ የማያውቀውንም እኩል እያስጨነቀው ቀጥሏል። ለሁሉም ልብ ይስጥ እያልኩኝ ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያ።
ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።